እንግዲህ ባለፈው ሳምንት የጀመርነው ስለ ዮሐንስ ነው ስናይ የነበረው። ወደዛ እንሄዳለን ማለት ነው። እነዚህ እንዲህ ይላል የዕብራውያን ጸሐፊ ስለ እምነት አባቶች ብዙ ከጻፈ በኋላ እንደ ደመና በዙሪያችን ከበውናል ይላል። ስለዚህ እነዚህ ከህይወታቸው፣ ከአገልግሎታቸው፣ ከድካማቸው፣ ከብርታታቸው ብዙ እየተማርን ያሉ የእግዚአብሔር አገልጋዮች ናቸው። ስለዚህ ባለፈ ሳምንት አይተናል ማለት ነው። ዮሐንስ እንዴት እንደጀመረ፣ እንዴት እንደተጠራ፣ እንዴት ያገለግል እንደነበረ በተለይ personal ህይወቱን አይተናል። በቀላሉ ቋንቋ የፍቅር ሐዋርያ ተብሎ እንደሚጠራም ተመልክተናል። ዛሬ ጠቅላላ የዮሐንስን ህይወትንም መልእክትንም ራእይንም በምንመለከትበት ጊዜ ዮሐንስን እንዴት ነው የምንገልጠው? ምን አይነት ባህሪ ያለው ነው? ምንድን ነው በጣም በህይወቱ ማዕከላዊ አድርጎ የሚንቀሳቀስባቸው ነገሮች ምንድን ናቸው? በእነዚህ በ3 ዓመታት ከጌታ ጋር በተጓዘባቸው ጊዜያቶች ውስጥ ምንድነው የተማረው ነገር? ብዙ ነገሮችን አይቷል። በእነዚህ በተለይ የጌታውን ዮሐንስ አገልጋዩ ብቻ ሳይሆን አሁን የምናየው ዮሐንስ ሐዋርያው፣ ዮሐንስ ተማሪው፣ ዮሐንስ ደቀ መዝሙሩ ከኢየሱስ ጋር በተጓዘባቸው በእነዚህ 3 ዓመታት ምንድነው የተማረው? ምንድነው የተረዳው የሚለውን ከኢየሱስ ጋር ባደረጋቸው ንግግሮች፣ ከሌሎች ደቀ መዝሙሮች ጋር ባደረገባቸው ንግግሮች ይህንን ሁሉ እናያለን። ሌላው ምንድነው ሌሎች እኔ ብዙ ጊዜ የምለው ነገር ምንድነው፣ እኛ ስለ ሌሎች ምን እንላለን ብቻ ሳይሆን ሰዎች ስለኛ ምን ይላሉ፣ ስለ አገልግሎታችን ምን ይላሉ፣ ስለ ትምህርታችን ምን ይላሉ፣ ከጌታ ጋር ስላለ ንብረታችን ምን ይላሉ የሚለው ነገር በጣም ወሳኝነት አለውና ስለ ዮሐንስስ ሌሎስ ምን አሉ፣ ኢየሱስስ ምን አለ? እና በአጠቃላይ ጃኒውን ስናይ የዮሐንስን ጉዞ ስናይ ስለ ዮሐንስ የሚባሉ ምንድን ናቸው? ምንድነው የተማረው? ከጌታ ጋር እየሄደ ባለበት ጊዜ፣ ከጌታ ጋር እየተጓዘ ባለበት በነዛ 3 ዓመታት በተለይ ሲመጣ የነበረው ማንነቱ ነበረ። ጌታን ሲከተል ጌታም ሲጠራው ዮሐንስ የሚታወቅበት መገለጫ ነበረው። ባለፈ ጊዜ የነጎድጓድ ልጆች የሚባል ነገር አለ እና ነገር ግን in the process የዮሐንስ አገልግሎት ከወንጌሉ ማለት መጀመሪያ መልእክቶቹን፣ ከዛም ደግሞ ወንጌሉን፣ ከዛም ደግሞ ራእዩን እግዚአብሔር ሲገልጽለትና እሱም ደግሞ ለማስተማር ሲነሳ ምንድነው በጣም focus ያደረገባቸው የሚሉትን ነገሮችን በማስተዋልና በጥንቃቄ እንመለከታለን ማለት ነው። ምንድነው ዮሐንስ የተማረው የሚለውን ነገር ስመለከት በእነዚህ በ3 ዓመታት ከጌታ ጋር ባደረገው ጉዞአቶች ውስጥ ዮሐንስ 3 ትልልቅ ነገሮችን እንደተማረ ያሳየናል። 3 major ነገሮችን already ስለተጸለየ እኔ ቀጥታ ወደ ትምህርቱ እሄዳለሁ። እነዚህ ሶስቱ ትልልቅ ነገሮች ምንድን ናቸው? የሚገርማችሁ ነገር matured ሰው balance ማድረግ መቻል አለበት። በመንፈሳዊ ዓለም ነገሮች balance ካልተደረጉ ይሄዳሉ። Extreme ጌታ ኢየሱስ ክርስቶስ ለእግዚአብሔር ቤት ሲናገር በጎች አሉ፣ ጥቦቶች አሉ፣ ግልገሎች አሉ። ዮሐንስም ስለ ራሱ ሲናገር አለ ልጆች አሉ፣ ጎልማሶች አሉ፣ አባቶች አሉ ይላል። እና ጌታ ኢየሱስ ክርስቶስ ሲያገለግላቸው ዮሐንስ ከተረዳው ነገር ምንድነው? ትልቁ ነገር ቅድም እንዳልኩኝ balance ማድረግ ነው። ነገሮችን ማመዛዘን፣ balance አድርጎ መሄድ። ክርስትና በጣም balance የምናደርገው ነገር ነው። Balance ካላደረግን ራሳችን ችግር ውስጥ እንገባለን ማለት ነው። Even እኔም ዝም ብዬ አይ ነበረ ዛሬ ጊዜ ኖሮኝ አንድ 3 2 ሰዓት ጊዜ ኖሮኝ አይ ነበር እና ዛሬ የማስተምረውን balance እንዴት ነው የማደርገው፣ በምንና በምን መካከል ነው balance የማደርገው የምለውን ነገር ነው አሁን የምናየው። ዮሐንስ ትልቅ የተማረው ከጌታ ጋር ሲያገለግል እዚህ ጋር ፈሪሳውያንን ጌታ ይገስጽና እዚህ ጋር ደግሞ ከኃጢአተኞች ጋር ሲበላ ታዩታላችሁ። ይሄ አምላክ ስለዚህ ከሱ የተማራቸው ከኢየሱስ ክርስቶስ ዮሐንስ የተማረው ትልቁ ነገር balance ነው። እዚህ ጋር ከሰማርያዊት ሴትዮ ጋር ሲነጋገር ታያላችሁ። እዚህ ጋር ደግሞ ኒቆዲሞስን challenge ሲያደርግ ታያላችሁ። ጌታ ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግስት ቅድም እኮ ምዕራፍ 3 ላይ ከኒቆዲሞስ ጋር ታዩና የህግ መምህር ነው፣ የታወቀ በዘመኑ የነበረው አዋቂ ነው። እቺ ደግሞ ሰማርያዊ ነች፣ አምስት ባሎች ያሏት እነሱም ባሎቿ ያልሆኑ በሌላ ቋንቋ ከነሱ ጋር የምትኖር ነች። እንዴት ነው balance ያደረገው? እና balance ማድረግ ነው የተማረው ማለት ነው ዮሐንስ። አሁን በአንድ ቃል ምንድነው በመልእክቶቹ ስናይ በአጠቃላይ የምንመለከተው even ራእዩንም ተመልከቱ፣ balance ያደርጋል። እግዚአብሔር የሰጠውንም ራእይ ለሰባቱ church ጥሩ ጎናቸውን ይናገራል፣ እግዚአብሔር እንደሰጠው ማለት ነው። ከዛ ደግሞ ጉድለት ያለባቸውን ይናገራል፣ ማድረግ የሚገባቸውን ይናገራል። ከዛ ጆሮ ያለው ይስማ፣ ውሳኔውን ደግሞ ለነሱ ይተዋል። Balance ነው አገልግሎቱን ስትመለከቱ። አንድ በኩል ብቻ አድርጎ criticize አድርጎ አላየም። በአንድ በኩል ብቻ አስጠግቶ አላየም። ስለዚህ አገልግሎታችን፣ ክርስትናችን፣ ህይወታችን impact የሚፈጥረው እንግዲህ መልካም example እና ሞዴል የሚሆንን ጌታ ኢየሱስ ክርስቶስ ነው። ስለዚህ ከማን ጋር ይውላል፣ ከማን ጋር ይቆያል? እና አንዳንድ ጊዜ አገልግሎት balance ሲያጣ፣ ክርስትና balance ሲያጣ ምን ያደርጋል? Isolate ያደርገናል። አንዳንድ ጊዜ ደግሞ over፣ ለምሳሌ አሁን ቅድም የምናያቸው ነገሮች ላሳያቸው የፈለኳቸው ነገሮች አሉ። ዝም ብዬ ሳይ የነበረውና ዮሐንስ የተማራቸው ሶስት balance ኦችን አብረን እንመለከታለን ብያለሁ። እነዚህ ወጣትም በነበረ ጊዜ ነበረ፣ ሽማግሌም በነበረ ጊዜ ዮሐንስ ነበረ። የሚገርማችሁ the youngest ነው ብለናል። መጨረሻ ረጅም ዘመን በእግዚአብሔር ቤት ኖሮ ብዙ ሐዋርያት ብዙ መጽሐፍ ጽሁፎችንም ጽፎ በስፋትም አገልግሎ ረጅም እድሜም ኖሮ ኢየሱስን ያየ፣ የኢየሩሳሌምን ቤተክርስቲያን ያየ፣ የአሕዛብን ቤተክርስቲያን ያየ፣ የሮምን ቤተክርስቲያን ታሪክ የተመለከተ ይሄ ነው። ወንጌልን መልእክትና ራእይ የሚመጣውን ዘመን ሁሉ ያየ ሰው ነው። ኢየሱስ የነበረበትን ዘመን ያየ፣ የኢየሱስ ክርስቶስ ወንጌል ሲስፋፋ ያየ፣ በሚቀጥሉት ዘመናት ደግሞ ምን መሄድ መሆን እንዳለበት፣ ወዴት መሄድ እንዳለበት clear አድርጎ የተመለከተ ሰው ነው። ያንን በህይወቱ ነው የምናየው ማለት ነው። So በእነዚህ ዘመናት ዮሐንስ በመልእክቶቹ በህይወቱ ቅድም ብያቸዋለሁ፣ balance የሚለው ነው ዛሬ የምናየው። በአማርኛው አመዛዛኝ ነገር ያደርግ ነበር። ወደ አንዱ extreme እንዳይሄድ ይጠነቀቅ ነበር። Okay፣ ስለዚህ ምንድነው ያደረገው balance? የመጀመሪያው ዮሐንስ balance ያደረገው ፍቅርንና እውነትን balance አደረገ። ይሄ love and truth የምንለው በእውነት በፍቅርና በእውነት መካከል balance አደረገ። ብዙ ጊዜ ይኸውላችሁ እኔ እንደ አገልጋይነቴ፣ እንደ ፓስተርነቴም፣ እንደ ሰው አንዳንድ ጊዜ እቸገራለሁ። ምክንያቱም እውነት ብለን ብቻ የምንሄድበት ጊዜ አለ። ፍቅር ብቻ ብለን ከፍቅር ሁሉንም ማፍቀር፣ ሁሉንም መውደድ፣ በቃ በፍቅር ማድረግ የሚል ፍቅር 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 ብሎ የምናገሩ ሰዎች ሆነን ፍቅር ሳይኖረን ፍቅር ያለው እውነት እውነት በቃ እኔ እውነት ነው የምኖረው፣ ለእግዚአብሔር እውነት ነው የምኖረው፣ እውነት እንደዚህ ነው እውነት እንደዚህ ስል ደግሞ እውነት ያልሆነውን ነገር አያለሁ ለራስም ለሰዎች። እንዴት ነው balance የምናደርገው? ጌታን ስንከተል፣ እግዚአብሔርን ስናገለግል፣ ክርስቶስን በፍቅርና በእውነት መካከል እንዴት balance እናደርጋለን? ተመልከቱ። የዮሐንስ ወንጌል ምዕራፍ 1 እንግዲህ ከእኔ ጋር ታነባላችሁ አንዳንዶቻችሁ። ዮሐንስ ወንጌል ምዕራፍ 1 አንድ ታደርጉና ቁጥር 35 እስከ 37።
በነገው ደግሞ ዮሐንስ ከደቀ መዛሙርቱ ሁለት ሁለት ቆመው ነበረ። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት።
ይኸውላችሁ ይሄ እንግዲህ እውነትን ለማወቅ ነበር የተከተለው። ዮሐንስ ሲመሰክር አየ፣ የእግዚአብሔር በግ አለው። Okay, let me go, let me see ምንድን ነው ይሄ የሚለውን ከመጀመሪያውኑ ጀምሮ ፍለጋ የወጣው እውነትን ነው። የሚገርማችሁ ነገር ዮሐንስ፣ መጥምቁ ዮሐንስ ማለት ነው። ይሄ ስለ ኢየሱስ ሲናገር ያንን encounter ያደረገው ያንን ለመረዳት እውነት ነው ወይ ልስማው፣ ላዳምጠው፣ let me listen, let me understand ዮሐንስ ብሏል። ስለዚህ ዝም ብሎ የተከተለው አይደለም። እውነትን ለማወቅ እውነትን ለመረዳት የተከተለው የሄደ ሰው ነው። ብዙ ጊዜ ሰምቷል ማለት ነው። ብዙ ጊዜ ደጋግሞ ሰምቷል። ዮሐንስ መጥምቁ ስለ ኢየሱስ ሲናገር ሰምቷል። ለምሳሌ ይኸውላችሁ ዮሐንስ ወንጌል ምዕራፍ 3 ቁጥር 30 ላይ 3:30 ላይ እንዲህ ይላል። ዮሐንስ ስለ ኢየሱስ እንዲህ የሚለውን ነገር ታያላችሁ። ምዕራፍ 3 ቁጥር 30 ላይ ይሄ የታወቀ ጥቅስ ነውና ብዙ ጊዜ ብዙዎቻችን እናውቃለን። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። ዮሐንስን ትሰማላችሁ። እንግዲህ በዚህን ጊዜ ዮሐንስ እነዚህን ሁሉ ቃላቶችን ሰምቷል። መጥምቁ ዮሐንስ እሱ እኮ ሊልቅ ይገባል፣ እኔ ላንስ ይገባል፣ እኔ ዝቅ ልል ይገባል፣ እሱ ሊልቅ፣ እሱ ሊታይ፣ እሱ ሊገለጥ ይገባል እያለ ዮሐንስ ስለ ኢየሱስ ክርስቶስ የተናገረውን መጥምቁ ዮሐንስ የተናገረውን ይሄንን ሰምቷል። ነገር ግን የሚገርማችሁ ነገር ዮሐንስ እውነትን ማለት ፍቅርን ይሄኛውን በዚህ በኩል እናቆምና እውነትን የሚፈልግ ሰው ነው። እውነትን ፍለጋ ነው የሄደው። እውነትን ለማወቅ ይፈልጋል። በሌላ ስፍራም ልጆቼ ከእውነት ሄዱ በቀር ከማየት ሌላ ደስተኛ የለኝም ብሏል። በጣም እውነትን ይወዳል። ስለዚህ by the way ስለ እውነት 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 የሚሉት በተለይ በግሪኩ ቃል በዮሐንስ ወንጌል ውስጥ 25 ጊዜ ተጠቅሟል። በወንጌል ውስጥ እውነት የምትለውን ቃል በመልእክቶቹ ውስጥ ደግሞ 20 ጊዜ ተጠቅሟል። እውነት የምትላቸውን ቃላቶች በጣም famous የሆነው ልጆቼ በእውነት ሲሄዱ ከማየት በስተቀር ሌላ ደስታ የለኝም የምትለው ሶስተኛ ዮሐንስ ቁጥር 4 ላይ ያለው ነው። እንግዲህ ምዕራፍ እንደሌለው ታውቃላችሁ። ሶስተኛ ዮሐንስ እውነትን በጣም ይፈልጋል። እንደውም በሌላ ስፍራ አንደኛ ዮሐንስ ምዕራፍ 1 ቁጥር 4 ስትመለከቱ ይሄ እውነት እሱ የሚለው እውነት ምን አይነት ነው የምትሉት የምንል ከሆነ የሚገርም ነገር እናያለን። አንደኛ ዮሐንስ ምዕራፍ 2 ቁጥር 4 ላይ ስናገር እንደዚህ ይላል። እኔ በጣም በተለይ ይሄንን እነዚህን ቃላቶችን ሳይ ልቤን it touch my heart። አንደኛ ዮሐንስ ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል፣ አውቄያለሁ የሚል ትእዛዙንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም ይላል። አውቄያለሁ እያለ ተረድቻለሁ ብሎ ነገር ግን ለዚህ እውነት የማይኖር ይሄን ያህል ነው። ለሱ እውነት reality ነው፣ conviction ነው። ኢየሱስ እውነት ነው ስል conviction ነው፣ choice አይደለም። አሁን ይሄ በጣም ጠንካራ side ኡን ታያላችሁ። እዛው አንደኛ ዮሐንስ ምዕራፍ 1 ቁጥር 6 እና 8 ላይ እንዲህ የሚል ቃል አለ። ከእርሱ ጋር ህብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም ይላል። ቁጥር 8 ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። ለዮሐንስ አሁን እውነት ማለት ንግግር አይደለም። ዮሐንስ እውነት ማለት conviction ነው። ኃጢአት የለብንም ብንል እውነት በእኛ ውስጥ የለም። ስለዚህ እውነት ማለት ኃጢአተኛ ነኝ ለዮሐንስ። ልጆች በእውነት ሲሄዱ ማለት ምንድነው? Fault ኣቸውን ተቀብለው፣ weakness ኣቸውን ተቀብለው፣ ድካማቸውን ተቀብለው፣ ያለመብቃታቸውን ተቀብለው፣ ጉድለታቸውን አይተው ያንን አይቶ ነው። የሚገርማችሁ ነገር እውነት ያ ነው። በጣም እውነት እሱ ነው። ቅድም ኢሳያስ አንድ ነገር ይናገር ነበር። እኔ አልተማርኩም። ያ አንድ ነገር ነው። አልተማርንም፣ እውነት ነው። አንድ ጊዜ እኛ ጋር ስራ የሚቀጠሩ ልጆች መጡና church እንግዲህ እዛ ሀገር ፓስተር ሁሉንም ነው እና ሁለቱንም ልጆች ወሰድኩ። ሁለቱም እንግሊዘኛ አይችሉም። ሁለቱም ገና እንደመጡ ነው እና orientation ነበረ። ሙሉ ቀን ከነሱ ጋር ቁጭ ብዬ orientation ኑን እዛ ጋር ሰውዬ ቁጭ ብሎ ስለ ስራ የሚያስተምሩትን እኔ ደግሞ እዚህ ተረጉማለሁ። እዚህ ጋር የሚናገሩትን እተረጉማለሁ። እሺ የህይወታችን balance ማድረግ ነው፣ እውነት ነው። ስለ ራሳችን እውነት ነው። ስላለንበት ሁኔታ እውነት ነው። ስለ ቤተክርስቲያን እውነት ነው። ስለ አገልግሎት እውነትን ማወቁ ጥሩ ነው። ብዙ ጉድለት አለብን። Yes። ቤተክርስቲያን ውስጥ ብዙ ድካም አለ። Yes። ነገር ግን ክርስቲያኖች መካከል ብዙ ድካም አለ። Yes። ቤተሳይዳ የ teleconference አገልግሎት ቢሆን church ብትሆን እንትኑ ብትሆን ከሌላ የተሻለ ቤተክርስቲያን አይደለም። ሌሎች ጋር ያለው ድካም እኛ ጋር አለ። ሌሎች ጋር ያለው ስህተት እኛ ጋር አለ። ሌሎች ጋር ያለው ውድቀት እኛ ጋር አለ። ሌሎች ጋር ያለው አለ። It is the fact። ያንን እውነት acknowledge ማድረግ መቀበል በጣም አንድ ነገር ነው። So ኃጢአት የለብኝም ብንል ራስን ያታልላል ይላል ዮሐንስ ሲጽፍ ማለት ነው። ወጣቱ ዮሐንስ በጣም ቅንዓተኛው ዮሐንስ ነው። በጣም zeal ያለው compassion የሆነ ነገር ግን በቃ ሁሉ ነገር በተቃና መንገድ እንዲሄድ የሚፈልግ በራሱ እይታ በጌታ ስም አጋንንት የሚያወጡትን ሳይ አቁሙ የሚል ተመልከቱ። ወጣቱን ዮሐንስን ተመልከቱ። ማርቆስ ወንጌል ምዕራፍ 9 ላይ ወጣቱን ዮሐንስ ማለት ነው። ወጣቱን ዮሐንስ ማርቆስ ወንጌል ምዕራፍ 9 ከቁጥር 2 ጀምራችሁ እስከ 7 አንድ ሰው ያነብልኛል። እውነት ነው። ወጣቱ ዮሐንስ ከጴጥሮስ ጋር በነበረበት ጊዜ የነበረውን attitude እዩ። እሱን እየከፈታችሁልኝ እኔ አንድ ቃል አነባለሁ። ማርቆስን እየከፈታችሁ ማርቆስ 9 ምዕራፍ 37ን ላንብብላችሁ። 38 ምዕራፍ 9 ቁጥር 38 ላይ እንዲህ የሚል ቃል አለ። እንዲህ ይላል፣ ተመልከቱ። ይሄን ቃል ያለው ዮሐንስ ነው። ዮሐንስም ትላንት ማታ ዳኔ ሲጠይቅ ነበርና ማለት ይሁድ ማታ ዮሐንስም መምህር ሆይ አንድ ሰው በስሜ አጋንንትን ሲያወጣ አየነው፣ ስለማይከተለንም ከለከልነው፣ አስቆምነው። ከባለፈው ጊዜ passionate የሆነ አሁን እሱ ይሄ ለሱ ትክክል ነው። ይሄ አካሄድ ለሱ በጣም ትክክል ነው፣ በጣም right ነው። ጌታ ሆይ ለምን ታወጣለህ? ሰውየው ከአጋንንት ጋር ይቀመጥ። ሰውየው ከአጋንንት ነፃ መውጣቱ አይደለም። አሁን ዮሐንስ እንዴት ዝም ብሎ ሰው እሱን የማይከተል እሱን የማያምን የእሱ ደቀ መዝሙር ያልሆነ ስሙን እየጠራ እንዴት አጋንንትን ያወጣል? ለስሙ የሚጠነቀቅ ነው። ለአገልግሎቱ የሚጠነቀቅ ነው። ለኢየሱስ ክርስቶስ አገልግሎት ማን ያውቃል? ለሰውዬው እኮ ጠንቋይ ሊሆን ይችላል። ዝም ብሎ በስሜ አጋንንት ያወጣል እንዴ? አስቆም ነው። ፍቀድልን እኮ ነው እንዴ? ምን ትላለህ? አይደለም፣ አስቆም ነው። ይሄ እውነት ነው። ምክንያቱም officially የነሱ member አይደለም ያ አጋንንት ሲያወጣ። ሰውየው ደግሞ እነ ዮሐንስ ሌሎች በኢየሱስ ስም እያሉ ሲወጡ አየና በኢየሱስ ስም አለ ያኛው። እንግዲህ ይሄ በእንትን ዘመን ነው። ወደኋላ ሊመልሳቸው የሚገርማችሁ ነገር አንዳንድ ጊዜ አያለው ሰዎች በተለያየ መንገድ አጋንንትን ሲያወጡ በኢየሱስ ስም አጋንንትን ሲያወጡ አይቻለሁ። እዚህ ኦንላይን ላይ አገልግሎት በአገልግሎትም ባለፉት ዘመናትም አጋንንት ይወጣል። ሁለተኛ ደግሞ በማርያም ስም በገብርኤል ስም ተብሎ ሲወጣም አይቻለሁ። ሌሎች ደግሞ እስላሞች ድቤ መጥተው እንትን ብሎ አጓርቶ ሲወጣም አይቻለሁ። በጣም አይቻለሁ። ድቤ ሌሊቱን ሙሉ እየተመታ እንትን ብሎ ጥር ብሎ ጮሆ ብሎ ሲወጣ ሼኪው ተጠርቶ ቁርአን ሲያነብበት ሲወጣ አይቻለሁ። በኢየሱስ ስምም ከወጣ በማርያም ስም በገብርኤል ስምም መምህር ግርማም ከወጣ ታያላችሁ ብሎ 30 40 50 100 በሄደበት ስፍራ እየወደቀ ቄሱም እዛ ይርጋለም ደግሞ እጄ ጠዋት በቀዝቃዛ ውሃ ሰዎች ውሃ ውስጥ ገብተው ውጣ እየተባለ ተቀጥቅጠው ወጣው ብሎ ሲጮህ አይቻለሁ። አሁን የቱ ነው ትክክል? ሁሉም ሲወጣ አይተናል። ሁሉም ሲመሰክር አይተናል። ሁሉም ወጣልኝ ሲል አይተናል። Which one is right? ዮሐንስ ያጋንንት መውጣቱ አይደለም ችግሩ። የሱ ችግር ምንድነው? እኛ group ካልሆነ ይሄ ከስሜ ጋር ማገናኘት የለባቸውም ነው። ይሄ እዚህ ውስጥ መግባት የለበትም፣ እዚህ ውስጥ መቀላቀል የለበትም የሚል concept የያዘ ሰው። By the way, it is so important. በጌታ ነገር በአገልግሎት ነገር ሰዎችን እየመራን እያገለገልን ስንመጣ በጣም ምክንያቱም church ውስጥ የተለያዩ አይነት ሰዎች አሉ። የተለያዩ አይነት shape ለማድረግ አንችልም። የተለያዩ አይነት ባህሪ ያላቸው፣ የተለያየ አይነት እይታ ያላቸው፣ የተለያየ አይነት መንፈሳዊ level ያላቸው ሰዎች አሉ። Now ማነው የሚያነብልኝ? ማርቆስ ምዕራፍ 9 ቁጥር 2 እስከ 7። ሁለተኛውን ነገር ተመልከቱ። አሁን passionate ኡን እዩ፣ ቅናቱን። ማነው የሚያነበው? ማርቆስ ምዕራፍ 9 ቁጥር 2 እስከ 7።
እኔ ላንብ ፓስተር።
Thank you ዳኒ፣ አንብብ።
ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ።
አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ። ኤልያስና ሙሴም ታዩአቸው፣ ከኢየሱስም ጋር ይነጋገሩ ነበር። ጴጥሮስም መልሶ ኢየሱስን መምህር ሆይ በዚህ መሆን ለእኛ መልካም ነውን? አንድ ለአንተ፣ አንድም ለሙሴ፣ አንድም ለኤልያስ ሶስት ዳሶች እንስራ አለው። እጅግ ስለፈሩ የሚለውን አያውቅም ነበር። ዳመናም መጥቶ ጋረዳቸው። ከዳመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምጽ መጣ።
Thank you. ይኸውላችሁ ከ6 ቀን በኋላ ይላል። ያ ማለት ጌታ ለተከታታይ 6 ቀናት ካስተማረ በኋላ ሶስቱን ይሄ inner circle የምንላቸው በጣም serious የሚወስዳቸው ሶስቱን ይዞ ወደ ተራራው ወጣ። ወደ ተራራው እንደወጣ እዚህ ላይ እንደምናገረው ኤልያስም ሙሴም መጡ። ሁለቱም ማለት ኤልያስም ሙሴም። ቁጥር 6ን ስትመለከቱ በዛ ስፍራ ማለት ነው፣ ምዕራፍ 9 ቁጥር 6ን ስትመለከቱ እንዲህ ይላል። ምዕራፍ 9 ቁጥር 6 ማርቆስ ላይ እጅግም ስለፈሩ የሚለውን አያውቁም ነበር ይላል። So ምንም እየሰሙ አልነበረም። እነሱ በፍርሃት ውስጥ ገቡ። እነዚህ ሰዎች ሙሴም ኤልያስም ያደረገ ነው፣ ሙሴም ከየት መጡ? እንግዲህ ብዙ ዘመን የሞተ ሰው ብቅ ስልባችሁ እጅግ በጣም shock ሆኑ። ምን ማለት እንደሚገባቸው እንኳን አያውቁም። እንግዲህ ደፋሪሻ ጴጥሮስ ቀረበና መምህር ሆይ አለ። ረቢ ማለት የኛ አስተማሪ ማለት ነው። እጅግም ስለፈሩ መምህር ሆይ በዚህ መሆን ለኛ መልካም ነው። አንዱ ላንተ፣ አንዱ ለሙሴ፣ አንዱ ለኤልያስ ሶስት ዳሶችን እንሰራለን አለው። እጅግም ስለፈሩ የሚሉትን አያውቁም ነበር ይላል። የሚለውን አያውቁም ነበር። ያ ተመልከታው። ይሄንን ከምን motive ነው ይሄንን ጴጥሮስ የተናገረው? ምን አስቦ ነው ይሄንን የተናገረው? ብዙ ሰዎች የተለያየ ነገር ይላሉ። እዚህ ጋር ግን ከፍርሃት የተነሳ በቃ wow ብሎ ደነገጡ። Maybe ጴጥሮስ የመሰለው የኤልያስና የሙሴ አመጣጥ የክርስቶስ ኢየሱስን መንግስት inauguration ለመስጠት፣ ንግስናው በቃ ለማጽናት፣ ይሄ inauguration በፈረንጅ እንትና የምንለው ልክ ፕሬዝዳንቶች ሲሾሙ እንደሚደረገው maybe እንደዛ ሊመስላቸው ይችላል። ስለዚህ በቃ በዚሁ ነው የምንኖረው፣ በዚሁ ነው center ኣችን የሚሆነው። አንድ ሶስታችን አንድ ቤት ውስጥ እንኖራለን። ማለት ስለ ራሳቸው እንኳን ብዙ አላሰብም። አንድ ለሙሴ፣ አንድ ለአንተ፣ እዚህ እንሰራለን። Can we build the house? እንግዲህ ታውቃላችሁ ሐዋርያት ገንዘብ የላቸው፣ ሁሉን ነገር ጥለው ተከትለዋል። አሁን ምን አይነት ቤት ነው የሚሰሩት? አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ እዚህ ጋር ቤት እንሰራለን። አሁን በአእምሮ ወደዛ እንድትሄዱ እፈልጋለሁ። ምንድነው ጴጥሮስ እያሰበ ያለው? ወይን ፈራ ይላል። ምላሽ አላገኘም እና መናገሩን አወቀ፣ ሐሳብ መስጠቱን አወቀ። ይሄ እንዴት ነው ከዮሐንስ ጋር የምናገናኘው? ዮሐንስ እውነቱን አወቀ። ምን የሚል እውነት? የሚወደውን ልጄ ይሄ ነውና እርሱን ስሙት የሚል። አሁን አገልግሎት አይደለም። That is a turning point. It's not ሰሞኑን እሁድ ዕለት አንድ ነገር አስተምር ነበር፣ የእግዚአብሔርን ድምጽ መስማት። ወገኖች ብዙ ጊዜ ራሳችንን እየሰማን፣ አንዳንድ ጊዜ ደግሞ በጣም ጥቂት ጊዜ ነው እግዚአብሔርን የምንሰማው። በጣም በጣም ጥቂት ጊዜ ነው እግዚአብሔርን መስማት። ሌላ ጊዜ ሰዎችን እየሰማን አሁን አሁንማ በቃ ደስ ይለናል። የሰራዊት ጌታ እግዚአብሔርን መስማት አቁመናል። እኛ direct ካህናቶች ሆነን direct እግዚአብሔርን መስማት በተለይ አሁን አቁመናል። እግዚአብሔርን በቃሉ መስማት አቁመናል። እግዚአብሔርን ድምፁን መስማት አቁመናል። እግዚአብሔርን በራእይ መስማት አቁመናል። እግዚአብሔር ለአገልጋዮች በቃ so it is so desperately እግዚአብሔር በአንድ ሰው አድርጎ ሳናውቅ ወገኖች ሆይ የአዲስ ኪዳን ትምህርትን ትተናል። So let me come back. ስሙት። It's not about Moses. It's not about Elijah. It is not about አሁን እዚህ ስለሆነው ነገር አይደለም። አሁን እዚህ ስለተፈጠረው አይደለም። ስለመጣው ሰማይ አይደለም። ስለመጣው revival አይደለም። Listen it. አንዳንድ ጊዜ አያለው ኮንፈረንስ እናዘጋጅና ብዙ ሆኗል። ግን ምን አለ እግዚአብሔር? ለጉባኤው ለቸርቹ ምን አለ እግዚአብሔር? ትላንትና ስናገር ከነበረው ውጪ ምንድነው የሰማሁት ድምጽ? አንዳንድ ጊዜ ጾም ጸሎት እናደርግና ጾም ነበረ እንልና ምን አለ? ከዛ ጾም ጸሎት ይዘን የወጣነው ራእይ ምንድነው? አንድ ጊዜ አገር ቤት 2 or 3 ላይ ጾምና ጸሎት አስገባን። አንድ ሰው ከዚህ በፊት ነግሬያቸዋለሁ። በጣም በህይወት ዘመን የማልረሳቸው ጾምና ጸሎቶች አሉ። በጣም የማልረሳቸው እግዚአብሔር ታላላቅ ራእዮችን ታላላቅ ቀጥተኛ መልእክቶችን ከእግዚአብሔር የሰማሁባቸው አንዳንድ ጸሎቶችን አውቃለሁ ወገኖቼ ሆይ፣ አንዳንድ ጸሎቶችን አውቃለሁ ቀጥታ ከእግዚአብሔር የሰማው። አንዱ በ2014 ከዳላስ በአይሮፕላን ወደ ታላሲ ሲሄድ እዚህ ሂውስተን መጥቼ በሂውስተን ቤተክርስቲያን መተከል እንዳለበት፣ እዚህ ከተማ ቤተክርስቲያን መተከል እንዳለበት፣ የሚቀጥለው ደግሞ በሚቀጥሉት 5 ዓመታት ምን ማድረግ እንዳለብን እግዚአብሔር ተናገረኝ። አንድ በአንድ። maybe ቲፋውን እዚህ ስላለች ታውቃለች። በሚቀጥለው ጊዜ ተነጋገርን በሽማግሌዎች። ታላሲ መጥቼ ሽማግሌዎችን ጠራው፣ ስብሰባ ቁጭ አልን። ይሄንን ነገር እግዚአብሔር ተናግሮኛል። We are going to plant the church. በጣም ብዙ circumstance ኦች አሉ። የታላሲን church እንዴት እንደምናደርግ አናውቅም። ብዙ resource ያለን ሰዎች አይደለንም። በቁጥር ብዙ የሆንም አይደለንም። እሱ ብቻ አይደለም። እንደዚህ አድርገን በዓለም ላይ church ን እንተክላለን። በአሜሪካ በሚቀጥሉት ዓመታት ይሄን ያህል church ኦችን እንተክላለን። ከዛ ውጭም ደግሞ ይሄንን እንተክላለን። እግዚአብሔር ተናግሮናል። ለአገልግሎት ሙሉ ጊዜ ሲሰጥ እግዚአብሔር እንዴት እንደተናገረኝ አውቃለሁ። በሰዎች ተናግሮኝ ራሱ በራእይ ክርስቶስ ኢየሱስን 1998 አፕሪል 11 እግዚአብሔር እንዴት እንደተናገረኝ አውቃለሁ። አምቦ ዝዋይ ላይ አምቦ ላይ ምን እንደሚጀመር፣ ዝዋይ ላይ እንዴት ቤተሳይዳን ኢትዮጵያ ውስጥ እንደምንጀምር እግዚአብሔር እንዴት እንደተናገረኝ አውቃለሁ። የሚገርማችሁ ነገር እዚህ ጋር ደግሞ ስንጸልይ እግዚአብሔር አብረን እየጸለይን አንዳንዶቹ አሁን የሉም። እግዚአብሔር ለአገልግሎት የሚፈልጋቸው ተምረው ለወደፊቱ የሚሾሙ አምስት ሰዎች በስማቸው እግዚአብሔር እንደተናገረኝ አውቃለሁ። አንዳንዶቹ አሁን የሉም ቤተሳይዳ ውስጥ። እግዚአብሔር ግን ተናግሮኛል። How he do it, I don't know. So እሱን ስሙት።
እሁድ የማስተምረው recognize አድርጉት፣ ድምፁን ለዩት፣ እሱን ስሙት። አሁን ይሄንን revival ኡን ትታችሁ፣ ይሄ እየሆነ ያለው ነገር ትታችሁ፣ መደነቁን ትታችሁ፣ ፓ ማለትን ትታችሁ listen የሚለው ለዮሐንስ እውነት ነበር። That is a huge ከተራራው ሲወርዱ ጌታ ኢየሱስ ክርስቶስ it's very important ወገኖች ሆይ፣ ቀጥታ እግዚአብሔርን መስማት፣ ያለ ነብይ እግዚአብሔርን መስማት፣ ያለ ሰባኪ እግዚአብሔርን መስማት ትልቅ ነገር ነው። እግዚአብሔርን መስማት ዳዊት እንደዚህ ይላል፣ አንድ ጊዜ ብቻ እግዚአብሔርን ሰማሁ። ኃይል የእግዚአብሔር ነው። የሚገርማችሁ ነገር እግዚአብሔር ስንሰማ contradict አያደርግም። Church ን የሚጎዳ ነገር እግዚአብሔር አይናገርም። ስራውን የሚጎዳ ነገር እግዚአብሔር አይናገርም። ሌሎችን የሚጋፋ ነገር እግዚአብሔር አይናገርም። ለራሳችን ጥቅም፣ ለራሳችን ክብር፣ ለራሳችን ዝና፣ ለራሳችን ስም create የምናደርገው ነገር እግዚአብሔር አይናገርም። ባለፉት ዘመናት እግዚአብሔርን አንዱ እግዚአብሔርን ከሰማሁባቸው ነገሮች ጌታ ኢየሱስ ክርስቶስ ብዙ ጊዜ ተናግሬያቸዋለሁ። መጀመሪያ ፓስተር የሆንኩባት ቤተክርስቲያን ትልቅ ህንጻ መስራት እንዳለብን፣ ያ ህንጻም በ10 ዓመት ውስጥ ማለቅ እንዳለበት ጌታ ተናገረ። እግዚአብሔር የተናገረኝ ስል ሽማግሌዎቹ አንቋሸሹ። አሁን እንኳን እዚህ ቆሜ 1000 ቤተክርስቲያን በሚቀጥሉት እስከ 2010 እንደምንተክል ጌታ ተናግሮኛል። ከማን ጋር እንደሆነ፣ እነማን በዚህ ውስጥ participate እንደሚያደርጉ፣ እነማን እንደሆኑ፣ ከየት ገንዘቡ እንደሚመጣ አላውቅም። But አሁን 1000 church እንደሚተከል በዚህ በቤተሳይዳ አገልግሎት እስከሚቀጥ እኔ ላልሆን እችላለሁ። እግዚአብሔር አንዲትን church ሊያነሳ ይችላል። I don't know። እና ዛሬ ቁጭ ብዬ ኬንያ coordinator ኣችን እዛም እኮ church ሊጀምር ነው አተወጣን እንጂ እዛም እኮ ብሎ ወደ 6 7 ቦታ ይነግረናል። እዛም እንትን ሰው አለ፣ እዚህም ጋር እኮ 50 ሰው አለ፣ እዚህ ጋርም እኮ 40 ሰው አለ፣ እዚህ ጋርም እኮ እንዲህ የሆነ ነው እያሉ አውቀዋለሁ። ልጁ passionate ም ልብም ስላለው እዚህ አሜሪካ መጥቶ ነው ተመልሶ የሄደውና እዛ coordinator ኬንያ ላይ እያደረገ ያለ አብረን ነው evangelism mission ትምህርት ቤት አብረን ነው ተማርነው። ከጫካ ውስጥ አብረን ነው እኔ ነኝ እጁን ይዤ ናይሮቢ ለመጀመሪያ ጊዜ ወስጄ ወደ ትምህርት ቤት እንድንገባ የወሰድኩኝ እኔ ነኝ። 1996 ላይ ኪም የሚባል ኮሪያዊ ትልቅ impact አሁን ላለኝ ለ mission heart ለወንጌል ስርጭት ትልቅ impact ፈጥሯል። ኮሪያዊ ብዙ ነገር አላስተማረኝም። ጸሎትን አስተማረኝ። እንዴት ለወንጌል ስርጭት እንደሚጸልይ እምነትን አስተማረኝ። ሰዎች እንዴት እግዚአብሔርን ታምኖ ወስዶን 0.5 ሳንቲም ሳይሰጠን ጫካ ውስጥ ጥሎን እግዚአብሔር ከእናንተ ጋር ሂዱ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለው እግዚአብሔር ታማኝ ነውና እመኑት እግዚአብሔር ይረዳችኋል ብሎ እኔና አንድ ወንድም አሁን ወደ ጌታ ሄዷል፣ ሮባ የሚባል ጫካ ውስጥ ጥሎን ተነስቶ ሄደ። ለ3 ወር ነው የሚመጣው። ሰው አናቅ፣ ገንዘብ የለም፣ ቤት የለም፣ ጫካ ውስጥ ጥሎን ምንድነው እያደረገው what you are doing ስንል and the Lord says go, I will be with you ብሏል። If he is faithful, he will provide for you. If that what is not true, you will see it ብሎ እምነትን አስተማረ። የሚገርማችሁ ነገር 3 ወር የምንበላውን የምንጠጣውን የምናድርበትን አላጣንም። 8 ቤተክርስቲያን ተክለን ከዛ አካባቢ ሁለታችን ከ3 ወር በኋላ ወጣን። ከናይሮቢ ወስዶን እስከ ደርበን ድረስ፣ እስከ ደርበን ደቡብ አፍሪካ ድረስ እግዚአብሔር ተናግሮናል ብሎ 8 ሰው እኛን ይዞ ለአንድ ወር ስንሄድ ለአንድ ወር ስንመጣ አንድ ሳምንት ነው መንገዱ። በመኪና 8 የአፍሪካ ሀገሮችን እንድናቋርጥ እንጨት ስር እያደርን አስተማረን። What means እግዚአብሔር ነው የተናገረ። So how you follow የሚገርማቸው የማናቃቸው ሰዎች አልጋ ሲከፍሉልን፣ የማናቃቸው ሰዎች ምግብ ሲገዙልን፣ የማናቃቸው ሰዎች ሲረዱን፣ መኪና ሲበላሽ ታምነ ለአንድ ወር 8 የአፍሪካ ሀገሮችን አቋርጠን ደቡብ አፍሪካ ደርበን ደርሰን እዛ 4 ቀን አገልግለን እንትን ብለን ተመልሰን በሳምንት ሳምንት ነው የፈጀው። በመርከብ ራሱ 5 ቀን ነው የሚፈጀው ከደርበን ናይሮቢ። ግን እኛ በመኪና 7 ቀን ነው የፈጀብን። ምን ልላችሁ ፈልጌ ነው፣ የድሮ ቤተክርስቲያናት ምን ይመስላሉ የሚለውን እኛን ወሰደን። አይሮፕላን ትኬት ከፍሎ ወደ ቱርክ ወሰደን። ምን ይመስላሉ እዩ። ወይን ቤተክርስቲያን ወንጌልን miss ስታደርግ ትላንትና giant የነበሩ ገላትያ የምንላቸው፣ ኤፌሶን የምንላቸው እነዚህ በራእይ ላይ ያሉ ቸርቾች የት አሉ? በእርግጥ ወደዛ ወደ ምዕራቡ አልሄድንም። እኛ እዚህ ገላትያ አካባቢ የሚባል ነው። Nothing there። Church የሚባል ነገር አሁን የለም። Huge mosque ምን ማለት ነው? ለምንድን ነው evangelism የምንለው? ለምንድን ነው outreach የምንለው? ለምንድን ነው ነፍሳት የምንለው? ምን ያህል ጠንካራ ብትሆን፣ ምን ያህል የታወቁ አገልጋዮች ቢኖሯት፣ ምን ያህል ስመ ጥሩ ቢኖራት አትቀጥልም። Legalist ስትሆን አትቀጥልም። እዩ፣ በዚህ በኩል ጳውሎስ አገልግሏል። እኔ I touch plane ticket ከፍሎ inspire እንድንሆን፣ ከዛም ኮሪያ ወስዶን እንደገና ሶል አምስት ሰው መርጦ በእናንተ ውስጥ potential አለ፣ በእናንተ ውስጥ ጉልበት አለ፣ ነገ ትልቅ ቦታ መድረስ እግዚአብሔር በውስጣችሁ አሳይቶኛል። ኮሪያ ወስዶን የዴቪድ ያንግቾን ቤተክርስቲያን የዓለማችን በዛን ሰዓት 1 ሚሊዮን ህዝብ አላት። ከጠዋት ጀምሮ የሚገርማቸው ከ6 እስከ ማታ 8 ድረስ service ኡ ሳይቋረጥ huge church፣ የተራራ ጸሎት፣ ህዝቡ እንዴት ይጸልያል፣ የኮሪያ ምድር መለወጥ ምክንያቱ ምንድን ነው የሚለው የተራራ ጸሎት ላይ ወስዶ he shown us everything። ወገኖች ደሞዝ አልከፈለንም። የሚገርማችሁ ነገር ወርቅ አልሰጠንም፣ ብር አልሰጠንም። And I thank God for eternity, Reverend Kim. He taught us a lot. He taught us what is evangelism. አምስት ሰው እኔን አሉ። He made impact. አንዳንድ ቦታ የሆቴልን ፈልጉ ይለናል። አንዳንድ ልጆች ገንዘብም ስለሌላቸው they cannot do anything. ምን ልላችሁ ፈልጌ ነው? I am saying አንዳንድ ጊዜ fact ኦችን ድምፁን ሰምተን ድምፁን በመስማት ነው። ድምፁ እውነተኛ ድምጽ ይነግረናል። ስንሳሳት እሱ በደንብ ይነግረናል። ራሳችንን የምንሰማ ከሆነ፣ ሁኔታዎችን ብቻ የምንሰማ ከሆነ፣ ሰዎች የሚሉትን ያንኑ መልሰን የምንደግም ከሆነ እግዚአብሔር አንድን ነገር ለመወሰን፣ አንድን ነገር ለማድረግ፣ አንድን ነገር ውስጥ ለመግባት ስላየን ብቻ አይደለም። የእግዚአብሔርን ድምጽ እንስማ። ይናገራል በሞኝነት። እግዚአብሔር ሆይ ተናገረኝ፣ መስማት እፈልጋለሁ በዚህ ነገር። ይህንን የ teleconference አገልግሎትን ስንጀምር we took time of prayer. So balance የሚለውን ነገር መጀመሪያ ከእውነት አንጻር ነው የምናየው። እውነቱን ማርቆስ ወንጌል ምዕራፍ 9 ቁጥር 33 ላይ እንዲህ የሚል ቃል አለ። ማርቆስ ወንጌል ምዕራፍ 9 ቁጥር 33 እንዲህ ይላል። ወደ ቀፈርናሆም መጣ፣ በቤትም ሆኖ በመንገድ እርስ በርሳቸው ምን ትነጋገራላችሁ ብሎ ጠየቃቸው። እነርሱም ግን በመንገድ ከሁሉ የሚበልጥ ማን ነው ይሁን እየተባባሉ ነገር ነበርና ዝምም አሉ። ተቀምጦም 12ቱን ጠርተው ሰው ፊተኛ ሊሆን ከሁሉ በኋላ የሁሉም አገልጋይ ይሁን አላቸው።
ሕፃንን ይዞ መካከላቸው አቆመና አቅፎ እንደነዚህ ያሉ ሕፃናት ተመልከቱ። እውነት ስናይ የነበራቸው ድካም እዚህ ጋር አለ። ማን ነው ከኛ ሁሉ የሚበልጠው? ማን ነው ወደ ጌታ የሚቀርበው? ማን ነው በጣም እንትንም ነበረ። የክብር፣ የስልጣን፣ የሽኩቻ ነገር ነበረ። በመንገድም እርስ በርሳችሁ ምን ተነጋገራችሁ ብሎ ጠየቃቸው። እነርሱ ግን በመንገድ ከሁሉ የሚበልጥ ማን ይሁን ተባብሎ ነበርና ዝም አሉ ይላል። Wrong debate ላይ ነበሩ። ያ wrong discussion መሆናቸውን አወቁ። ዮሐንስ was one of them። ጌታ ግን ቅድም እጥፍ ባነበበችው ስፍራ ቁጥር ከእናንተ መካከል የመጀመሪያ ሊሆን የሚፈልግ የሁሉ ኋላ ይሁን፣ ታላቅ ሊሆን የሚፈልግ የሁሉ ታናሽ ይሁን። ሕፃኑንም ወስዶ በመካከላቸው አቁሞ ይህንን ሕፃን እንደኔ የሚቀበል፣ ይህንን ሕፃን የሚቀበል በስሜ የሚቀበል እኔን ይቀበላል። አሁን ይሄ እውነቱ እየገባቸው መጣ። ዮሐንስ ይህንን እውነት ከተረዱት አንዱ እሱ ነው። ስለዚህ ይሄ እውነት ነው። ታላቅ ለመሆን ከፈለክ እርስ በርሳችሁ የምትነጋገሩት ነገር ተውና ይሄ እውነት ነው። አይወቃቸው ስልጣን እንደሚፈልጉ ጌታ እንደሚያውቅ አወቁ። ዮሐንስ ካወቁት አንዱ ነው። ታውቃላችሁ እናቱ መጣ በቀኝ በግራ ambition ነበረው። ይሄ እውነት ነው። አንዳንድ ሰዎች የሚገርማቸው አንዳንድ ጊዜ የምናስበው እንትን የምንለው ነገር huge በጣም እንትን ነው። ለእግዚአብሔር ነገር የምናገር እንመስላለን። ለእግዚአብሔር ነገር የምንቀና እንመስላለን። ለእግዚአብሔር ነገር የምንናገር ይመስላሉ። ነገር ግን in another way they have some interest on it። ያንን እውነት አይቀበሉም። ጥሩ ነው። አሁን ቅድም ለምን ገሰጽ ምናምን ሲሉ ያውቃሉ። So still ችግር ነበረ ማለት ነው። ማን ነው ትልቅ? ማን ነው ከእናንተ የሚበልጥ? ማን ነው? እኔ ነኝ። No, አንተ ነህ። እኔ ነኝ እኮ የሚቀርበው። በጣም ጌታ ወደ እኔ የሚጠጋ አላያችሁም እንዴ? አይ ጴጥሮስ እኔ ነኝ። ብዙ ጊዜ እኮ ከእሱ ጋር ስነጋገር እንድሪያስ እኔ ነኝ ምናምን፣ ያዕቆብ እኔ ነኝ ምናምን፣ ሁሉም እኔ ነኝ ይላል። መጀመሪያ ተጠራሁትማ እኔ ነኝ። አይ እኛ ከአንድ ሰፈር ነን፣ ከእሱ ጋር እኮ ነው ያደግነው ምናምን፣ ሁሉም ሰው የሚለው ነገር አለ። ያ እውነት ነው። የነበራቸው ambition እውነት ነው። እውነት ነው። አሁን ወደ ቁጥር 38 ላይ ስንሄድ፣ by the way ይሄንን ስል ጳውሎስ አንድ ነገር ይናገራል በአንደኛ ቆሮንቶስ ላይ ምዕራፍ 13 ላይ ስለ ፍቅር የምናገረው ቁጥር 4 እና 5 ላይ። አሁን ይሄ ambition ኑ፣ ይሄ ድምፁን በደንብ ያለ መለየቱ፣ ይሄ የሱ አመለካከቱ፣ የጌታን አጀንዳ በደንብ ያለ መረዳታቸው፣ የጌታን ራእይ በደንብ ያለ መረዳታቸው፣ የተረዱ ቢመስሉም ከሱ ጋር already ቢቆዩም እንዳልተረዱ እንዳልገባቸው this is fact ነው። እኔ ብዙ ጊዜ እንዲህ እላለሁ ለተማሪዎችም ለእናንተም ለሌሎችም፣ ግና ጥሩ ደቀ መዝሙር ይጠይቃል፣ ያያል በህይወቱ ከዚህ ሰው ነው የምማረው። በቃ ረቢ የሚላል this is my teacher, I will learn from it, he will be a good teacher for me ብሎ የሚያምነው ሰው ሊኖረው ያስፈልጋል። This is my pastor, no matter what። ሁላችንም እዚህ ያለን ይሄ እረኛዬ ነው፣ ያ ከሌለን ይሄ አስተማሪ ነው፣ ይሄ እረኛዬ ነው የምለው ነገር ከሌለን በጣም dangerous። Even አሁን እኔ ፓስተር ሆኜ I have to think ማን ነው እረኛዬ? ለኔ እረኛዬ ማን ነው? አንድ ነገር እንትን ስል ደውል አድርገህ የሚጠይቁ አብሬ የሚጸልየው ማን ነው? በዙሪያዬ ያሉት ደግሞ what we call Accountable group የምንለው ማን ነው? አንድ ነገር ሳደርግ as a leader እንዴት አየህ ይሄንን ነገር ምንድነው ያየው? Honest የሆነ ምላሽ የሚሰጡኝ even እንኳን እኔ ብሳሳት no ፓስተር ይሄ በዚህ መንገድ መሄድ አትችልም። Honest ሆነ የሚሰጡኝ mature ናቸው ብዬ የማምን ለእግዚአብሔር ነገር ይቀናሉ። ይህችን ቤተክርስቲያንና ይህንን አገልግሎት ይወዳሉ። ራእዩን clear ተረድተዋል። ዓላማና purpose ኡ ገብቷቸዋል። ስለዚህ ለመጉዳት እኔንም ቢሆን አገልግሎትንም ቢሆን ለመጉዳት አያስቡም የምላቸው ሰዎች አሉ። የሚገርማችሁ ነገር ለእኔ እንኳን ባይገባኝም እነሱ አይ ካሉ I will stop it። ምክንያቱም that we call it accountable group የምንለው ነው። I will take you back ቁጥር 38 ላይ ቁጥር ምክንያቱም አሁን ወደ ፍቅር እንመጣለን። ዮሐንስ እንዲህ ይላል አንደኛ ቆሮንቶስ ላይ ቁጥር 13 4 እና 5 ላይ ይሄ ብዙ ጊዜ ስለምናውቅ ነው። ፍቅር ይታግሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም ይላል። ፈረንጆች እንደዚህ ይላሉ፣ love is manifestation service to one another ይላሉ። ለእንግሊዝኛ ማለት ነው። ፍቅር የምንሰብከው ፍቅር የምንዘምረው ነገር ሳይሆን እርስ በርስ የምናገለግልበት attitude ነው። Manifestation ነው። የአገልግሎታችን manifestation ነው። ዮሐንስ አሁን እዚህ ጋር እውነት አለው፣ እዚህ ጋር የራሱ challenge አለው፣ እዚህ ጋር የራሱ ambition አለው፣ በኋላ እናያለን። እዚህ ጋር የራሱ ድካም አለው። ነገር ግን በሌላ መንገድ ደግሞ ጌታን ይወዳል፣ በጣም ይወዳል። ተመልከቱ እዛ ቅድም ባነበብነው ማርቆስ 9:38 ላይ ማርቆስ ምዕራፍ 9 ቁጥር 38 ላይ ኢየሱስም አለው በስሜ ቁጥር 39 ተመልከቱ፣ በስሜ ታምራት ሰርቶ በቶሎ በእኔ ላይ ክፉ የመናገር የሚችል ማንም የለምና አትከልክሉት፣ የማይቃወመን እርሱ ከኛ ጋር ነውና። ጌታ ነው ያለው። ተው rebuke አደረገው። That is wrong attitude አለው። አንተ እንደምታስበው በስሜ አጋንንትን ስላወጣ ከኛ group እንዳይደለ አድርገህ አትቁጠረው። ቅድም እንዳልኩኝ አሁን እነዛ ቅድም ያልናቸው በተለያየ ስም አጋንንትን የሚያወጡ የማን group ናቸው? How can we define them? How can when we criticize others, how we self? When we talk about others, the truth, how is about us? When we look at us ministry, how is my ministry making an impact? የኔ አገልግሎት ምን እንዴት ነው? When people look at me, እኔ ራሴን የማይበት መንገድ አለና when people they look at me, እኔን ሲያዩኝ፣ እኔን ሲያወሩኝ፣ በስልክ ቢሆን በግንባር በንግግር ሲያወሩኝ፣ ከኔ ጋር በማውራታቸው ከኔ ጋር ጊዜ በማሳለፋቸው what they feel, they can get a knowledge, they can get inspiration, or ይሄ ሁሉ ጊዜ ራሴን የሚጠይቀው ነገር ነው። Is my personality to welcome people closely, ሰዎችን ያቀርባል ወይስ it will push out whom I'm influencing? በማን ላይ ነው ተጽዕኖ እያመጣው ያለው? አንድ ሰው ነው? 10 ሰው ነው? 11 ሰው ነው? በክፉ ቢሆን በደግ how many people I'm influencing? ልጆቼ ቢሆኑ ይችላሉ፣ ጎረቤቶቼ ሊሆኑ ይችላሉ።
By the way እግዚአብሔር ለስራው opportunity ይሰጠናል፣ privilege ን ይሰጠናል። በዛ እግዚአብሔር በሰጠን ስራ እግዚአብሔርን ካከበርነው እያከበረን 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 ይመጣል። አንዳንድ ጊዜ ሰዎች ብቻ አይደሉም የሚያዋርዱ፣ እግዚአብሔር የሰጠነው ነገር ካላከበርነው እግዚአብሔርም ያዋርደናል። ምክንያቱም የሚያከብሩኝን አከብራለሁ ይላል። እግዚአብሔር ገንዘብን ይሰጠናል ወገኖች። እግዚአብሔር ሁኔታን ያመቻቻል። እግዚአብሔር እድልን ይሰጠናል። እግዚአብሔር privilege ን ይሰጠናል። ይሄንን አይቻለሁ። እኛ ካላከበርነው በተሰጠን ስፍራ፣ በተሰጠን opportunity፣ በተሰጠን እድል አንዳንድ ነገር late ሆኖ ነው የገባኝ። አንዳንድ ነገር ዛሬ ነው ወገኖች understand እያደረግኩ ያለው። በጡንቻዬ ማገልግል የመሰለኝ ጊዜ ነበር። ሁሉም ሰው I made I made I made I made ስል ያለኔ በቃ የሆነ ነገር የመሰለኝ ጊዜ ነበር። እግዚአብሔርን ማክበር ትቼ ራስን ያከበርኩበት ጊዜ አለ። እግዚአብሔር ደግሞ ከወረድ በል እነዛ ያከበሩኝ፣ እነዛ ሰማይ ያወጡኝ፣ እነዛ ሰማይ ያወጡኝ፣ እነዛ ያከበሩኝ፣ እነዛ ትላንትና ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን ያሉኝ ትንሽ ስህተት ባዩብኝ ጊዜ፣ ትንሽ እንትን ባዩብኝ ጊዜ ዞር ብዬ ራሴን አየሁ። ሰዎችን ብቻ አይደለም blame የማደርገው፣ ዞር ብዬ ራሴን አየሁ። I look deep myself። ምክንያቱም እንደገና restart ለማድረግ if I blame others, if I blame environment, if I blame others, I cannot see myself. I have to see, I have to examine how I've been doing, how I've been serving. እንዴት ነው እያገለገልኩ ያለሁት? እንዴት ነው እያገለገልኩ ያለሁት? እንዴት ነው ያገለገልኩኝ? እንዴት ነበረ እግዚአብሔር በሰጠኝ privilege እንዴት ነው የነበረው? በጣም ራሴን ማየት ነበረብኝ ወገኖች ሆይ። I'm telling you እውነትን ጌታ ለኔ ያለው ፍቅር፣ ጌታ ለኔ የነበረው ፍቅር፣ እንዳገለግለው እግዚአብሔር የሰጠኝ opportunity፣ እኔ ደግሞ mess up ያደረኳቸው ነገሮች፣ እኔ ደግሞ screw up ያደረኳቸው ነገሮች በተሰጠኝ እድል፣ በተሰጠኝ opportunity፣ በተሰጠኝ privilege ይሄ ወደ እናንተ ስመልስ ወደ ራሴ ስመለከት ዮሐንስ በጣም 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 እውነት ላይ ብቻ ሳይሆን ፍቅርንም balance ያደረገ ሰው ነበር። የጌታን ፍቅር በሰዎች ውስጥ እውነት በቃ ምለው ብቻ ሳይሆን የጌታንም ፍቅር በራሱ ላይ ያየ ሰው ነበር። ሐዋርያው ጳውሎስ ለኤፌሶን ቤተክርስቲያን ሲጽፍ ምዕራፍ 4 ላይ ቁጥር 13 ቁጥር 15 ሲናገር እንደዚህ ይላል። አንደኛ ቆሮንቶስ ማለት አንደኛ ኤፌሶን ማለት ኤፌሶን ምዕራፍ 4 ቁጥር ዛሬ እዛ ላይ ቆምና እቀጥላለሁ። በሚቀጥለው ሳምንት ሁለተኛ ሶስት ነገሮች አሉ ዮሐንስ የተማረው balance ማድረግን ነው፣ በፍቅርና በእውነትና በፍቅር መካከል ያለው።
Balance ማድረግ ነው። እግዚአብሔር ፍቅርና እውነት ብለን ነገም ተነገ ወዲያም አንደኛ ኤፌሶን ምዕራፍ 4 ቁጥር 13 ላይ እንደዚህ ይላል፣ ሁላችንም የእግዚአብሔር ልጆች በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆነው ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳንን አገልግሎት ለመስራት ለክርስቶስም አካል ህንጻ ፍጹማን ትሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገም ወዲያና ወዲህ እየተንሳፈፍን ሕፃናት ወደፊት መሆን አይገባንም ይልና ቁጥር 15 ላይ ነገር ግን እውነትን በፍቅር የያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እናድጋለን ይላል። ልጁን አምነናል። ወደ ሙሉ ሰው ወደ maturity ለመምጣት balance ማድረግ አለብን። ወደ maturity፣ ወደ perfection፣ ወደ Christ like ክርስቶስን ወደ መምሰል ወደ ፍጹም የምንመጣው እውነትንና ፍቅርን balance እናደርግ ነው። ሁለቱንም የእግዚአብሔር እውነትም አለ፣ የእግዚአብሔር ፍቅርም አለ። በራሳችን ላይ ስለ ማንነታችን የምናውቀው እውነትም አለ። በዛ እውነት ውስጥ ደግሞ እግዚአብሔር እንዴት አድርጎ በፍቅሩ ከልሎን እንዳለም እናያለን። በሰዎች ላይም የምናየው እውነትም አለ። ከዛ ባለፈ ደግሞ በእግዚአብሔር የተወደዱበት እውነት አለ፣ ፍቅር አለ። ምክንያቱም by the way ማንንም ሰው ችለን መንግስተ ሰማያት አንወስድም። ማንንም ሰው ችለንም አናስቀራም። ነገር ግን ዮሐንስ ደጋግሞ ደጋግሞ የምናገረው እውነት ይሄ ነው። ተመልከቱ፣ አንደኛ ዮሐንስ ላይ ምዕራፍ 1 ቁጥር 4 ምዕራፍ 1 እና ቁጥር 4ን እንመለከታለን እና በዚህ የዛሬውን እጨርሳለሁ። መጀመሪያ ቁጥር 6 ነው የምናየው። እንዲህ ይላል ቁጥር 6 ቅድም እንዳየነው ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን እውነትም አናደርግም ይላል። ይሄ እውነት ነው፣ ቅድም ብያቸዋለሁ። ከዛ ደግሞ ምዕራፍ 2 አውቋለሁ የሚል ትእዛዝን የሚጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። አውቋለሁ የሚል ትእዛዝን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ምዕራፍ 2 ቁጥር 4 ላይ። በሌላ ስፍራ ደግሞ ልጆቼ በእውነት ሲሄዱ ከማየት በቀር ሌላ ደስታ የለኝም ይላል። ልጆቼ በእውነት ሲሄዱ ከማየት በቀር እኔ ሌላ ደስታ የለኝም። ደስ የሚያሰኘኝ ነገር ቢኖር ይሄ ነው። የሚያረካኝ ነገር ቢኖር ይሄ ነው። ሌላ እርካታ የለኝም እያለ ደጋግሞ ይናገራል። ያንን concept ወገኖች ሆይ ይዘን ያንን concept ጨብጠን ትእዛዝንም ከአብ እንደተቀበልኩኝ ከልጆችሽ በእውነት የሚሄዱ አንዳንዶች ስላገኘው እጅግ ደስ ብሎኛል ይላል። በእኛ ስለምኖረው ከኛ ጋርም ለዘላለም ስለሚሆነው እኔ ሽማግሌው በእውነት ለሚወዳቸው እኔ ብቻ ሳልሆን እውነትን የሚያውቁ ሁሉ ደግሞ ለሚወዱ ለተመረጡ ቤት እመቤትና ለልጆች እውነትን ለሚወዱ ሰው ዮሐንስ ደጋግሞ የምናገረው በእነዚህ በአንደኛው ዮሐንስም ሁለተኛው ዮሐንስም ደጋግሜ ያነበብኩኝና እነዚህን ቃላቶች በምናይበት ጊዜ በተለይ በእውነት ሲሄዱ ከማየት በቀር የሚለው ስንመለከት ትልቁ የመልእክቶቹ influence ሁለቱን ቃል ነው። ምንድነው?
እውነትና ፍቅርን። እውነትና ፍቅርን። ስለዚህ ነው ደጋግሞ እግዚአብሔር ፍቅር ነው፣ ልጆቼ ሆይ ይወደናል። ደጋግሞ ደጋግሞ እግዚአብሔር አምላኬን ውደድ፣ ባልንጀራህን እንደ ራስህ ውደድ እያለ ጌታ ኢየሱስ ክርስቶስ የተናገራቸውን ነገሮች በዮሐንስ አገልግሎት ትልቅ ስፍራ አላቸው። በጣም balance አድርጓል። ምንን? እውነትንን። ይህንን ነው የምታየው። ዮሐንስ መልእክቱን ሁሉ ስታነቡ፣ ዮሐንስንም ራእይንም ሁሉንም ስታነቡ balance አድርጓል በእውነትና በፍቅር መካከል። የሚያቀርባቸውም የሚያምናቸውም የሚከተላቸው የሚኖራቸውም ከኢየሱስ ክርስቶስ በነበረ ጊዜ አንዱ አይቶ የተማረው ነገር እንዴት ነው balance የማደርገው? ወገኖች ሆይ በሚቀጥለው ሳምንት ስንመጣ ደግሞ እንዴት ነው ትህትናንና ምኞትን መሻትንና ትህትናን እንዴት ነው balance ያደረገው? Ambition ማለት በሌላ ቋንቋ መሻቱንና ውርደቱን የነበረው የሚፈልገው ያንን በሚቀጥለው ሳምንት ጌታ ቢፈቅድ ambition ነበረው፣ ትልቅ መሆን ነበረው፣ ትልቅ ቦታ ነበረው። ደግሞም ከዛ በኋላ እጅግ በጣም ተዋርዷል። እንዴት ነው balance ያደረገው? እንዴት ነው ያንን ይዞ እስከ መጨረሻ ድረስ የሄደው? By the way, ዮሐንስ is one of the guy who shown us a very good example of ministry. ስለዚህ ወገኖች የሚቀጥለው ሳምንት በዛ ላይ ነው የምናወራው። ጌታ እግዚአብሔር አምላክ ለዘላለም ይባርካችሁ። ነው 20 ደቂቃ over ሄጃለሁኝ። እጅግ በጣም መልካም ነገር ሁላችንም አብረን እንደተማርን ተስፋ አድርጋለሁ። እኔም ይህንን ትምህርት ሳዘጋጅ አንዳንድ ጊዜ በጣም deep የሆነ ጠንካራ ነገር እግዚአብሔር እንደሚያስተምረኝ ተስፋ እያደረኩ እናንተንም እንዲያስተምር እየጸለይኩ ነው እና በጣም ፍቅርና እውነት በጣም balance መደረግ አለበት። እውነትን አንድ ሰው እንዲህ አለ፣ the truth is never be abandoned in the name of love። ፍቅር ብለን እውነትን አንጥልም። ሰዎችን ስናይ የምናገረው እውነት ነው። ክርስቶስ እውነት ነው። ክርስትና እውነት ነው። መንግስተ ሰማያት እውነት ነው። ሲኦል እውነት ነው። ሰይጣን እውነት ነው። ሞት እውነት ነው። እነዚህ ነገሮች እውነት ናቸው። ስናገለግልም ስንገለገልም እውነት ነው። እግዚአብሔር ፍቅር ነው፣ እውነት ነው። እግዚአብሔር መሐሪ ነው፣ እውነት ነው። እግዚአብሔር መልካም ነው፣ እውነት ነው። እግዚአብሔር ዋጋ ይከፍላል፣ እውነት ነው። እግዚአብሔር የተጣሉትን ያነሳል፣ እውነት ነው። ምንም ይሄ ትንቢት አያስፈልግም። እግዚአብሔር ከተጣልክበት አነሳለሁ ብሎ ትንቢት አያስፈልግም። That is the truth. That is what God said. ይሄ እውነት ነው። በቃ ለስሙ የሚያገለግሉትን እኔ እሱን በማገልገል አልጣልም። ይሄን ነው በረጅም even እዛ አሜሪካም ከመጣ በኋላ ያየሁት እውነት የሆነው እሱ ነው። እውነት የሆነው እሱን በማገልገል የሚበላውን የሚጠጣውን የማድርበትን የሚለብሰውን አላጣም። ለልጆች የሚሆነውን ነገር ይጠፋል ብዬ አላስብም። በእርጅናዬም ዘመን መሬት ላይ እጣላለሁ ብዬ አላስብም። That is the truth. እውነት ነው። በሌላ በኩል ደግሞ love is not be deposited in the name of truth። ሌላው ደግሞ ፍቅር ጌታ የወደደኝ ፍቅር እንደፈለኩ እንዲሆን፣ እንደፈለኩ እንድናገር፣ እንደፈለኩ act እንዳደርግ፣ እንደፈለኩ እንዲወጣ፣ እንደፈለኩ እንዲገባ፣ እንደፈለኩ እንዲኖር የሚያደርገኝ አይደለም። ስለዚህ በፍቅር ምክንያት እውነትን መጨፍለቅ አንችልም። ጌታ ይሄንን ነው ያስተማረው። በአገልግሎት ይሄንን ያስተማረው፣ በ relationship ይሄንን ነው ያስተማረው።
ጆን ወንድማችን ዮሐንስ ኢየሱስ ክርስቶስ የተማረው balance ማድረግ ነው። ምንና ምንን? እውነትንና ፍቅርን። ይሄ በዚህ ሳምንት ነው። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። ወደ ፕሮግራም መሪዎቹ ፕሮግራሙን ይመልሳለሁ። ጸጋ፣ ምሕረት፣ ቸርነት ከሁላችን ጋር ይሁን። መልካም ምሽት።